በአሜሪካ የሚኖሩ የአማራ ክልል ተወላጆች በክልላቸው ልማት ለመሳተፍ ዝግጁ መሆናቸውን ገለጹ። የክልሉ ከፍተኛ የስራ ኃላፊዎች በአሜሪካ የተለያዩ ግዛቶች ከሚኖሩ የክልሉ ተወላጆች ጋር ውይይት አድርገዋል። ንጋት በቃና ከዳላስ ቴክሳስ ተከታዩን ዘገባ አድርሳናለች።
በአማራ ክልል እየተካሄደ ያለውን አበረታች የልማት እንቅስቃሴ ለማፋጠን ሺህ ሆነን እንደ አንድ፣ አንድ ሆነን እንደ ሺህ በመስራት ክልላችንን በጋራ እናሳድጋለን ብለዋል የክልሉ ተወላጆችና የልማቱ ደጋፊዎች። የአማራ ክልል ዋሽንግተን ዲሲ ከሚገኘው የኢትዮጵያ ኤምባሲ ጋር በመሆን በዳላስ ቴክሳስ ባዘጋጁት ስብሰባ ላይ ወይዘሮ ፋንቴ ጥበቡ በክልሉ የሴቶችና ሕጻናት ቢሮ ኃላፊ በሁሉም መስክ በክልሉ የተሰሩ የልማት ስራዎችና የተመዘገቡ ውጤቶችን በማስመልከት አጠቃላይ ገለጻ አድርገዋል። የልዑካን ቡድኑን በመወከል ውይይቱን የመሩት የእርሻና ተፈጥሮ ሀብት ሚኒስቴር ሚኒስትር እንዲሁም የብአዴን ስራ አስፈጻሚ አባል አቶ ተፈራ ደርበው ክልሉ ከድህነት ለመውጣት የሁሉንም ዜጎች ድጋፍ ይሻል፣ በዚህ ያገኛችሁት መረጃ ላይ ተመስርታችሁ ወደ ተግባር እንደምትገቡ እምነታችን ነው ብለዋል። በርካታ የክልሉ ተወላጆችና የልማቱ ደጋፊዎች በተገኙበት በዚህ ውይይት ላይ ያገኘናቸው ተሳታፊዎች እንዲህ በማለት ሀሳባቸውን ገልጸዋል።
ከጎንደር ወደ ባህር ዳር በምንጓዝበት ጊዜ ያየኋቸው ትንንሽ ከተሞች፣ ድሮ የጦርነት አውድማ የነበሩ ከተሞቻችን ዛሬ ሰው ወጣቱ ስራ ላይ ሆኖ ወዲና ወዲህ የሚልበትን ማየት፣ በተለይ ከማክሰኝት እስከ almost ፎገራን አልፌ ያየሁት የሩዝ እርሻ impressed አድርጎኛል። ትልልቅ ስራዎች እየተሰሩ ነው። ከነዛ ጋራ ያልተሰሩ ደግሞ ብዙ አሉ። በጣም ምናልባት በማወቅም ባለማወቅም ያልተሰሩ የተወሰኑ ነገሮች አሉ። ጠቅላላ
የክልሉ ልማት በተለይ ታችኛው የማህበረሰብ ይጠቅማል፣ ገበሬዎችን ይጠቅማል እና ይሄ እኔም ራሴ ተነሳሽነት አለኝ። እንደገና ደግሞ የማስተዋወቅም ስራ እሰራለሁ።
በአሁኑ ሰዓት የሀገራችን ተጨባጭ ሁኔታን ህብረተሰቡ እዚህ ዲያስፖራውን እንዲያውቅ ያደረገና በኢንቨስትመንት ላይ ግንዛቤ እንዲያገኝ የተደረገ ስብሰባ በመሆኑ በጣም ተደስቻለሁ።
በተያያዘም በክልሉ ስላለው ወቅታዊ ሁኔታ እንዲሁም ዘንድሮ በአየር ንብረት መዛባት ምክንያት ስላጋጠመው ድርቅና በሌሎችም ርዕሶች ላይ ለተነሱ ጥያቄዎችና አስተያየቶች ከመድረኩ ምላሽ ተሰጥቷል። በሀገር ውስጥም በውጭም ያለውን ኃይል አስተባብረን ክልሉን እናሳድግ የሚል እንድምታ ያለው ተመሳሳይ መድረክም በዴንቨር ግዛት ተካሂዷል። ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የዲያስፖራ ዘርፍ ሚኒስትር ካውንስለር አቶ መርከቡ በየነ በበኩላቸው እንዲህ ብለዋል።
በክልሉ ባሉ ከተሞች፣ በክልሉ ባሉ የልማት እንቅስቃሴዎች ላይ በስፋት እየተሳተፉ ጅምር ስራዎች አሉ። እነኚህን ተከታታይነት ያለው ስራ በመስራት የተሻለ ነገር መስራት ስላለብን ነው። አሁንም የክልሉ ከፍተኛ አመራር መጥቶ ከክልሉ ተወላጆች ጋር በመወያየት ነገ ለምናደርገው በክልሉ ላይ ለሚደረጉት አጠቃላይ የልማት እንቅስቃሴዎች በር የተከፈተ ስለሆነ ጥሩ መሰረት የተጣለበት መድረክ ነው ማለት ነው የሚቻለው።
ንጋት በቃና ከኢትዮጵያ ሚዲያ ኔትወርክ ዳላስ ቴክሳስ።